ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬም ሊቨርፑልን የሚመለከቱ የተለያዩ የዝውውር ዜናዎች ወጥተዋል። የኮንትራት ማራዘምም ጭምር ማለት ነው። በዛ ዙሪያ እንግዲህ የምንመለከታቸው ነገር ይኖራል ማለት ነው። ለቀጣይ ትንሽ ደቂቃዎች የምንመለከታቸው አርኖልድ አዲስ የኮንትራት ውል ቀርቦለታል። እንደዚሁም ኢብራሂም ኮናቴም ሊፈርም ነው እየተባለ ነው። ተጨማሪም ደግሞ ሊቨርፑል ከአንድ የፒኤስጂ ተጫዋች ጋርም ስሙ ተያይዟል። እንደዚሁም በዲያዝም ዙሪያ እንግዲህ የወጡ አዳዲስ መረጃዎች አሉ። ያንን አጠቃላይ የምንመለከት ይሆናል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እንድታደረጉና የቻናሉ ቤተሰብ እንድትሆኑ፣ እንደዚሁም like share ም ሳይዘነጋ ማለት ነው። አዲስም የከፈትነው ቻናል አለ። እዛም እየሄዳችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ያዝንላችሁ ጉዳይ እንገባለን ማለት ነው። በመጀመሪያም በኢብራሂም ኮናቴ ዙሪያ ያለውን መረጃ እንንገራችሁ። ኢብራሂም ኮናቴ እንግዲህ በሊቨርፑል ቤት ድንቅ የሚባል እንቅስቃሴ እያደረገ ይገኛል። ከፈረመበት ሰዓት ጀምሮ እንግዲህ ጥሩ የሚባል እንቅስቃሴን ማሳየት ይችላል። በተለይ ደግሞ ዘንድሮ እስከተጎዳበት ሰዓት ድረስ በጣም ጥሩ የሚባል እንቅስቃሴ ማድረግ ችሏል። ለሊቨርፑል ድንቅ ጥምረትም ከቨርጅል ቫንዳይክ ጋር ማሳየት የቻለ ተጫዋች ነው። ከተጎዳም እንግዲህ ትንሽ ጊዜያቶች አልፎታል፣ ትንሽ ጨዋታዎችም አልፈውታል። ነገር ግን አሁንም ሊቨርፑሎች በሱ ላይ ትልቅ እምነት ስላላቸው ውሉን ለማራዘምም ፈልገዋል። ከዚህ በፊትም እንግዲህ ንግግር ጀምረው እንደነበረ ነግሬያችሁ ነበረ እና አሁን ላይ ፋብሪዚዮ ሮማኖ እንደዘገበው ከሆነም ሊፈርም በጣም ተቃርቧል፣ በቅርቡም ይፈርማል እያለ ነው። ኢብራሂም ኮናቴ እንግዲህ በሊቨርፑል ቤት እስከ June 2026 ድረስ የሚያቆየው ኮንትራት አለ በሊቨርፑል። የፈረመው እንግዲህ ከአርቢ ሌፕዚንግ ነበረ በ2021 ማለት ነው። ለ5 ዓመታትም እየቆየ ነው ማለት ነው። ኮንትራቱ በሚቀጥለው ዓመት የሚጠናቀቅ ይሆናል እና ከዛ በፊት እንግዲህ ኮንትራቱን ለማራዘም ሊቨርፑሎች እየሰሩ ይገኛል። እንግዲህ ያስፈርሙታል ብለን እንጠብቃለን። ምክንያቱም ድንቅ እንቅስቃሴን እያሳየ ያለ ተጫዋች ነው። በዛ ላይም ደግሞ የሊቨርፑል የወደፊቱ ተስፋ ተብሎ የሚጠበቅም ተጫዋች ነው። አሁን ላይ እድሜው እንግዲህ 25 ዓመቱ ነው። ከዚህ በኋላ እንግዲህ ቢያንስ በሊቨርፑል ቤት በጥሩ ብቃቱ እስከ 32 33 ዓመት እንኳን ቢቆይ ማለት ነው። ከዚህ በኋላ 7 8 ዓመት የመቆየት አቅም አለውና ሊቨርፑሎች ያንን ነገር አይተው፣ በዛ ላይ ዘንድሮ ያሳየውን ድንቅ ብቃትም አይተው እንግዲህ ውሉን ለማራዘምም እየሰሩ ነው የሚገኘው። በቅርቡም ይፈርማል ተብሎ ይጠበቃል። ሌላኛው ዘገባ ደግሞ ትሬንት አሌክሳንደር አርኖልድን የሚመለከት ይሆናል። ፋብሪዚዮ ሮማኖ እንደዘገበው ከሆነ ሊቨርፑሎች አዲስ የኮንትራት ውል አቅርበውለታል። ያም ማራኪ የሚባል የኮንትራት ውል ነው ብሏል። እንግዲህ ፋብሪዚዮ ሮማኖ በዘገባው ማለት ነው። ባለፈውም እንግዲህ ሊቨርፑሎች ሌላ አዳዲስ እንደዚሁ አዲስ የኮንትራት ውል አቅርበውለት ነበር ብያችሁ ነበረ። ሌላ ነበር የዘገበው፣ ፋብሪዚዮ ሮማኖ አልነበረም ያንን ዘገባ የሰራው እና ምናልባትም ያኛውም አጓጊ ነበር የተባለው ምናልባትም ተቀራራቢም ሊሆን ይችላል። ባለፈው ዘገባችን እንግዲህ እስከ 310 ሺህ ፓውንድ በሳምንት የሚያገኝበትን ነበር ኮንትራት ቀርቦለታል ተብሎ የነበረው። የአሁኑ ዋጋ አልተጠቀሰም። ነገር ግን ማራኪ የሆነ ኮንትራት ነው የቀረበለት ነው እየተባለ ያለው እና በዚህም መሰረት እንግዲህ ድርድራቸውን እየቀጠሉ ነው ያሉት። ምናልባትም ጥሩ የሆነ መልስም ይጠበቃል ከትሬንት አሌክሳንደር ተብሎ ነው የሚጠበቀው። በሊቨርፑል ቤትም ሊቆይም ይችላል ተብሎ እየተዘገበ ነው ያለው፣ አጓጊ የሆነ ኮንትራት ከመቅረቡም የተነሳ ማለት ነውና በዚህ አዲስ ኮንትራትም እንግዲህ የሊቨርፑል ተከፋዮች ከፍተኛ ተከፋዮች ከሚባሉት ውስጥ እንግዲህ መካተት የሚችልበት ይሆናል ማለት ነው። በሊቨርፑል ቤት እንግዲህ ከልጅነቱ ጀምሮ ነው ትሬንት አሌክሳንደር አርኖልድ መቆየት የቻለውና ከህፃነቱ ጀምሮ እስካሁን እድሜው ድረስ እንግዲህ ቆይቷል። አሁን ላይም ደግሞ ድንቅ የሚባልን ጊዜ እያሳለፈ ነው ያለው። ከአምናም ዘንድሮ የተሻለ የመከላከልም ብቃቱንም እያሳየ ነው ያለው። እንደዚሁም ደግሞ በኳስ ላይ ያለውንም ደግሞ quality ውንም ደግሞ የሚታወቅ ነው። ማድሪዶች እንግዲህ እሱን ይፈልጉታል ነው የሚባለው። እስካሁንም ድረስ እንግዲህ ንግግር አልጀመረም ከእሱ ጋር ያለውን፣ ከሊቨርፑል ጋር ያለውን ነገር እየጠበቁ ነው ያለው። በሊቨርፑል ይፈርማል አይፈርምም የሚለውን ነገር ማለት ነው እና ከዛ በኋላም እንግዲህ እሱ ላይ ሊያተኩሩ ይችላሉ ተብሎ ነው የሚጠበቀው በሊቨርፑል ቤት የማይቆይ ከሆነ ማለት ነው። እና አሁን ላይ በወጡ መረጃዎች ግን more ሊቨርፑል ቤት የመቆየት chance አለው ነው ተብሎ እየተጠበቀ ያለው። ፋብሪዚዮ ሮማኖም እንግዲህ ቅድም እንዳልኳችሁ አጓጊ ኮንትራት ቀርቦለታል። ያንንም እንግዲህ በጥሩ ሁኔታም ድርድር እየተካሄደን ያለው ነው እያለ ያለው። ቢቆይ እንግዲህ ለሊቨርፑሎች ለደጋፊውም ለቡድኑም ትልቅ ነገር ነው። እንደዚሁም ትናንትናም የነገርኳችሁ ነገር አለ። ሶስቱም ምናልባት ለ Christmas አንድ ላይ ተነስተው ፎቶ ቢለቁስ በዚህ 3-4 ቀን ውስጥ ብያችሁ ነበረ እና እንደዛ ቢያደርጉ ለሊቨርፑል ትልቅ ስጦታ ነው የሚሆነው ማለት ነው። እንግዲህ የምናየው ነገር ይሆናል። አሁን ላይ ጥሩ ድርድሮች እየተካሄዱ ነው ያሉት። ለሶስቱም ድርድሮች እየተካሄዱ ነው ያሉት። ሞሳላህም እንደዚሁም ቨርጅል ቫንዳይክም አርኖልድ ላይም ድርድር እየተካሄደ ነው ያለው። መጨረሻውን እንግዲህ አብረን የምንመለከት ይሆናል ማለት ነው። ሌላኛው ዘገባችን ደግሞ ሌላኛው የክንፍ ተጫዋች የሚመለከት ይሆናል። ሉዊስ ዲያዝን የሚመለከት ይሆናል። በቅርብ እንደወጡ መረጃዎች ከሆነ በተለይ ደግሞ ክረምት ላይ ሊቨርፑል ይወጣል ተብሎ ሲጠበቅ ነበር። ወደ ባርሳም የሚሄድም chance አለው ወይም ደግሞ ፒኤስጂም ሊገባ ይችላል ተብሎ እየተጠበቀ ነበረ። በዛ ሰዓት እንደውም ሊቨርፑሎች ከጎርደን ጋርም ራሱ ስማቸው ተያይዞ ነበረ። ከኒውካስልም ሊያስፈርሙት እያሰቡ ነበረ ኬዛ ከመምጣቱ በፊት ማለት ነው። ነገር ግን የጎርደን መምጣት በሉዊስ ዲያዝ ቦታ አልነበረም ታስቦ የነበረው መጀመሪያ ላይ። ነገር ግን እዛ ቦታ ላይ ደግሞ የበለጠ መጫወት ስለሚችል ምናልባት ሉዊስ ዲያዝ ቢወጣ እንኳን ጎርደን እዛ ቦታ ላይ ይጫወታል ተብሎ ነበር ሲጠበቅ የነበረው። አሁን ላይ በየወጡ ባሉ መረጃዎች፣ በተለይ ደግሞ የፍሎሬንስ ፕላተንበርግ በዘገበው ዘገባ ከሆነ ማለት ነው፣ እነዚህ ሁላ ጭምጭምታዎች ከእውነት የራቁ ናቸው ብሏል። በሊቨርፑል ቤት አሁንም ደስተኛ ነው። ምንም አይነት ከሊቨርፑል ቤት የመውጣትም ፍላጎት የለውም። በዛም ምቾት እየተሰማው ነው፣ በአሪፍም እየተጫወተ ነው ብሏልና ምንም አይነት ድርድርም ከሌሎች ክለቦች ጋር ምንም አይነት ወሬም እያደረገ አይደለም በኤጀንቱም በኩል። ስለዚህም በሊቨርፑል ቤት ይቆያል ብሏል። በእርግጥ ባለፈው ሊቨርፑሎች ከእሱ ጋር ድርድር ማድረግ ጀምረው ነበር። ነገር ግን ያ ድርድር አልተሳካም። በሊቨርፑል ቤት ያለው ሳምንታዊ ደሞዝ ራሱ ከአብዛኞቹ ተጫዋቾች በጣም ያነሰ ነውና ምናልባትም ከሱ ከፍ ለማድረግ፣ ደሞዙንም ለመጨመር፣ በዛ ላይም በሊቨርፑል ቤት የሚያቆየውንም ጊዜውንም ለመጨመር ታስቦ ድርድር ተካሂዶ ነበር። ያ ነገር አልተሳካም። ያ ካለመሳካቱ አንጻር ነበረ ከሌሎች ክለቦች ጋር ስሙ ሲያያዝ የነበረው። በዛ ላይም አምናም ድንቅ የሚባልን ጊዜ ማሳለፍ ችሎ ነበረ፣ በተለይ ከግማሽ በኋላ እና ከተለያዩ ክለቦች ጋር specially ከባርሴሎና እና ከፒኤስጂ ጋር ስሙ ሲያያዝ ነበር። አሁን ላይ ግን እነዛ ነገሮች የሉም እየተባለ ነው ማለት ነው። በመጨረሻ የምንመለከተው ሊቨርፑል ከአንድ የፒኤስጂ ተጫዋች ጋር ስሙ ተያይዟል። ይህ የፒኤስጂ ተጫዋች እንግዲህ ራንዳል ኮሎ ሙዋኒ የተባለው ተጫዋች ነው። የ26 ዓመት ፈረንሳዊ ተጫዋች እንግዲህ በፒኤስጂ ቤት ዘንድሮ ጥሩ የሚባልን ጊዜ እያሳለፈ አይደለም። በእርግጥ ከፒኤስጂ ከመግባቱ በፊት በኢንትራ ፍራንክፈርት እያለ ድንቅ የሚባልን ጊዜ ማሳለፍ የቻለ ተጫዋች ነበረ። ብዙ ጎሎችንም እያስቆጠረ የነበረ ተጫዋች ነው የነበረው። አሁን ላይ ግን ፒኤስጂ ላይ ብዙ ጎሎችን እያስቆጠረ አይደለም። ብዙ ጨዋታዎችንም እየተጫወተ አይደለም። ዘንድሮ 10 ጨዋታዎችን ብቻ ነው ማድረግ የቻለው ለፒኤስጂ በሊግ ማለት ነው። ከነዚህ 10 ጨዋታዎች ሁለት ጎልና አንድ assist ማድረግ ችሏል። በሻምፒየንስ ሊግ ደግሞ አራት ጨዋታዎችን አድርጎ ምንም ጎልም ምንም assist ም ማድረግ አልተቻለም እና በፒኤስጂዎች በ January የዝውውር መስኮት እንግዲህ እሱን ቢቻል ለመሸጥ ካልሆነም ደግሞ በውሰት ለማስወጣትም እያሰቡ ነው ያሉት እና ሊቨርፑሎችም የእሱ ፈላጊ ናቸው እየተባለ ነው ያለው፣ በውሰት ለማስፈረም ማለት ነው። እና ፒኤስጂዎች እየፈለጉ ያሉት በውሰት ሰጥተው ቢያንስ buy ለመግዛት option ማስቀመጥ ወይ ደግሞ መግዛትን ደግሞ ግዴታ አድርጎ ማስቀመጥ ይፈልጋሉ በዛ የውሰት ውል ላይ። እና ሊቨርፑሎች ከዚህ በፊት እንግዲህ እንደዚህ አይነት ነገሮችን አያደርጉም። በተለይ January ላይ በጣም ካልተቸገሩ በስተቀር ለቅብጠት እንደዚህ የሚያደርጉት የለም። አሁን ከዚህ በፊት እንደምናስታውሰው ተከላካዮችን በውሰት ማምጣት ችሏል። የመሀል ተጫዋችን በውሰት ማምጣት ችሏል። ነገር ግን ይሄ የግዴታ መግዛትና ወይም ደግሞ መግዛት መፈለግ መቻል ብዙ ጊዜ አያስቀምጡ። በተለይ ግዴታውን ብዙ ጊዜ አያስቀምጡ። ምክንያቱም አብሮ ካንተ ጋር ማሄድ ከሆነ የመግዛት ግዴታ ማስቀመጡ ኪሳራ ነው እንጂ ያን ያህል ጥቅም የለውም። እና ግን ስሙ እየተያዘ ነው ያለው። ልጁ በእርግጥ በሶስቱም ቦታ መጫወት የሚችል ነው። በግራ መስመርም በቀኝ መስመርም ፊት ለፊት ላይ መጫወት የሚችል ነው። በጊዜው ድንቅ የሚባልም ተጫዋች ነው የነበረው። ወደ ፒኤስጂ ሲሄድ በተለይ ድንቅ ጊዜን በኢንትራክት ፍራንክፈርት ማሳለፉ አይዘነጋምና ሊቨርፑሎች አሁን ላይ አጥቂ ቦታ ላይ ያን ያህል የሚያስፈልጋቸው አይደለም። ምክንያቱም ሁሉም ስድስቱም ተጫዋቾች በጥሩ ሁኔታ ላይ ነው ያሉት ካልተጎዱ በስተቀር። ምናልባት ከዚህ እስከ January ግማሽ ወይም እስከ January መጨረሻ ድረስ ከፍተኛ ጉዳት እስካልደረሰባቸው ድረስ ያን ያህል አስፈላጊ አይደለም። በእርግጥ ኬዛና ጆታ የጉዳት ታሪክ አለባቸው፣ ግን ያን ያህልም ደግሞ ሌላ ተጫዋች የሚያስመጣ አይደለም። ይሄ ተጫዋች እንግዲህ ከመጣ ሰባተኛ ተጫዋች ሊሆን ነው ማለት ነው፣ አጥቂ መስመር ላይ የሚጫወት ማለት ነውና ይሄ ከእውነት የራቀ ነው የሚመስለው። በእርግጥ ከዚህ በፊት ሊቨርፑሎች እሱን ፈልገውት ሊሆን ይችላል። ነገር ግን አሁን ላይ ግን ያን ያህል አስፈላጊ የሚባል አይደለም። ካስፈለገም አጥቂ መስመር ላይ ካስፈለገም እንግዲህ የሊዮኑ ተጫዋች አጥቂ ቦታ ላይ መጫወት የሚችል ነው። ፊት ለፊት ላይ ጠጋ ብሎ መጫወት የሚችል ነው። እንደዚሁም የኢንትራ ፍራንክፈርትም ተጫዋች ከሊቨርፑል ጋር ስሙ ሲያያዝ የነበረውና ኦማር ማርሙሽ ራሱ አሉ። የተለያዩ ተጫዋቾች አሉ። እድሜያቸውን ከሱ ቢያንስ በ1 ዓመትም በ2 ዓመትም የሚያንሱ ጥሩ ብቃት ላይ ያሉ ተጫዋቾች ስለሆኑ ያን ያህል የእሱ መምጣት አስፈላጊ አይደለም። በእርግጥ በውሰት ሲሆን ዋጋው ቀነስ ያለ ነው የሚሆነው። ግን ይሄ ነገር ግን እውነት አይመስለኝም። ሊቨርፑሎቹም ያን ያህል ፍላጎቱ ያላቸው አይመስለኝም። ምናልባት አንድ ተጫዋች በዚህ January ላይ እስካልሸጡ ድረስ ያን ያህል የሚያመጡት አይመስለኝም። እንግዲህ ዜናውን ለመንገር ያህል ነው። እናንተ ምን ታስባላችሁ የሚለውን comment section ላይ በመጻፍ አሳውቁ። ነገ እንግዲህ የፕሪሚየር ሊግ ጨዋታ አለ ከሌስተር ጋር የሚደረግ። ዛሬ አሰልጣኝ አርኔ ስሎት ጋዜጣዊ መግለጫን ይሰጣሉ ተብሎ ይጠበቃል። በእርግጥ ይህ ጋዜጣዊ መግለጫው ከቶተንሃም ጨዋታ በኋላ record የተደረገ ነው። የዛ ጊዜ በኋላ አንድ ላይ ተቀድቶ የተቀመጠ ነው። ዛሬ በዓል ሰሞን ስለሆነ በዛሬው ላይ press conference ላለመስጠት ሲባልና መቼ በሊቨርፑል ቻናል እንደሚለቀቅ እርግጠኛ አይደሉም። በተለቀቀ ሰዓት ግን ሙሉ ጋዜጣዊ መግለጫውን ይዤላችሁ የምመጣ ይሆናል ማለት ነው። እስከዛው ድረስ ግን subscribe ያላደረጋችሁ subscribe እንድታደርጉ አክብሮት እጋብዛለሁ። Subscribe ያደረጋችሁ ደግሞ like፣ share ም እንድታደርጉልኝ በአክብሮት እጋብዛለሁ ማለት ነው። በቀጣይ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።